ይደረግልዎታል፣ ሆስፒታል ተኙ አሉኝ። ስጋ ወጡንም ቅቅሉንም ይሄ እናዳል፣ ይሄ አትክፉት፣ ወይዘሮ አንቺን አሉ፣ ሶፋውን አትክፉት። ቆይ በቃ ይሁን እንደዚህ፣ ይሄ መደርደሪያው ይገለበጣል ወደዚህ፣ በቃ ይሁን እንደዚህ ይሁን እና
ባለቤቶ፣ ስለ ባለቤቶ ስለ ትዳሮ ንገሩኝ እስቲ።
የበሽታ የማይጨረስ ያን ጊዜ ለብርድ በሽታ ስተኛ ይሄ አይኔ ሞራ አልሸፈነም። አይኔ ደህና ነው። አይኔ ደህና ነው። ሞራ አልሸፈነውም። ቅቅሉንም ስጋ ወጡን፣ ቅቅሉንም ስጋ ወጡን እርጎውን ሁሉ አበሉኝ። ዝም ብለው ብሉ፣ ዝም ብለው ብሉ።
ቅቅል የለም ነበር እስካሁን። እሺ።
ስትድኑ ይጦማሉ፣ ስትድኑ ይጦማሉ። ዝም ብለው ብሉ አሉኝ። ገላያን በስምንት በስምንት ቀን ነው ገላ ዘካራስ የሚያጥበው ገላያን በስምንት በስምንት ቀን ነው።
በ8 ቀን ለምንድን ነው በ3 ቀን የማይታጠቡት እንዴ? በ3 ቀን
አደፍ የለኝም። እኔ አደፋ ላይ ያለሁት ይሄ የተሰራ ህንፃ ቤት ነው ያለሁት። መኝታው ንጹህ ነው። የምለብሰው ይኸው ተውጭ በኩል ግድግዳው ስር ተውጭ በኩል laundry አለ። Laundry በ laundry እየታጠበ በሱ በ laundry እየታጠበ የምለብሰው ጠዋት ጠዋት እየመጣ ቤቱን እያጸዳ የሚሄደው ወታደር አለ፣ የመንግስት ወታደር የቻለ የሚሉት የቻለ።
Laundry ያምራል እማማ ዝናሽ። አንዳንዴም ውሃ ሲጠፋ እኛ ሰፈር መጥቼ እዚህ ልብስ አጥባለሁ።
ውሃ አይሰጦትም። ውሃ የነሱ ነው፣ አይሰጦትም። ውሃው
Laundry በጣም ያምራል። እኔም እየመጣሁ አጥባለሁ።
ቆጣሪ ይቆጥራል።
ይቁጠር።
አይሰጦትም ውሃ።
እከፍላለሁ፣ እከፍላለሁ።
ይሰሙኛል። አይሸጡም፣ ውሃ አይሸጡም። እዚህ ቤት አይሸጡም።
እከፍላለሁ።
ለማን ነው የሚከፍሉት? እኔ ቧንቧ የለኝም።
ለእርሶ።
ቧንቧ የለኝም እኔ።
አይ ውሃ ይዤ እመጣለሁ። በ laundry አጥባለሁ። Laundry ጥሩ ነው የሚያጥበው። በጣም ጥሩ ማሽን ነው። ጥሩ ነው፣ ጥሩ ነው በእውነት።
ያጠቡበትን የት ይደፋሉ? አጥር ውጭ እዛ ቦይ ውስጥ ታጥር ውጭ ተጤና ጣቢያ ወደዛ ቦይ ውስጥ ነው የሚደፋው።
እንዳላጥብ።
አይ ችግር የለውም። አንዱን ልጅ
ለምን ችግር አይኖርም? ልብስ ያጠቡበትን ተጤና ጣቢያው አጥር ውጭ ተጤና ጣቢያው ወደዛ ወይ ውስጥ እየተወሰደ ነው የሚደፉት እነሱ።
ይሁን፣ እዛ ሂጄ እደፋለሁ። ችግር የለውም።
አላውቅም፣ ምንም የማውቀው ነገር የለኝም።
ዘካርያስ እኮ አሁን መንገድ ላይ
እቤት እጠቡ፣ እዛ ቤት።
እሺ፣ ዘካርያስን እኮ አሁን መንገድ ላይ አግኝቼው
ዘካርያስ እንኳን እዚያ አምጥቶ አጥቦ አያውቅም። ጀማነሽ እዚያ አምጥታ አጥባ አታውቅም። የዘካርያስ ሚስት ጀማነሽ እዚህ laundry አምጥታ አጥባ አታውቅም። ዘካርያስ እዚህ አጥቦ አያውቅም። የኔ ልብስ ብቻ፣ የኔ ልብስ ብቻ ተነሱ ጋር ቧንቧ ውሃ ተነሱ ጋር ነው።
እማማ ዝናሽዬ፣ እማማ ዝናሽ፣ እንግዲህ ዘካርያስ ጎረቤቴ አይደለ?
ለምን ቤት ውሃ አታጡም? ቤት
እዛው አጥባለሁ። በቃ ትቼዋለሁ፣ ትቼዋለሁ። ዘካርያስ እንግዲህ ጎረቤቴ ነው ያውቃሉ አይደለ?
አይቻለሁ። ፎቁ ላይ አይደለም እርሶ ያሉት?
አዎ።
ተላይ ፎቁ ላይ አይደለም?
ተላይ ላይ።
ታዲያ እዛ ቤት ውሃ አታጥቡም?
በዛውም ዘካርያስን ይምከሩልኝ፣ ጀማነሽም ይምከሩልኝ። አስቸገሩኝ፣ አስቸገሩኝ፣ አስቸገሩኝ።
ጀማነሽ ምንድን ነው የምታስቸግሩት? አንድ ተቀኑ ግማሽ ሰዓት ዩኒቨርሲቲ እየተማረኝ ነው። ዩኒቨርሲቲ ተቀኑ ግማሽ ሰዓት ደሞዝ የምትበላበት ስራ አላት።
ቆሻሻ እየጠረገች በእኛ በር ላይ ነው የምጥለው። ስንት ነገር አለ። አላስቸገረች። ውሃም ስታፈስ በእኔ በር ላይ ነው የምታፈሰው። ምከሩልኝ።
እሱን እነግራለሁ፣ እሱን እመክራለሁ። እሱን ባገኘኋት ጊዜ እነግራታለሁ። ለምንድን ነው ሰው ደጃፍ ላይ ልብስ ያጠብሽበትን ሁሉ የሌላ ጥብጣቢውን ሁሉ ለምንድን ነው ሰው ደጃፍ ላይ የምትደፊው እላታለሁ።
አመሰግናለሁ።
እሱን እነግራታለሁ፣ እነግራታለሁ። በተገናኘን ቀን ለምንድን ነው ልብስ ያጠብሽበትን ሰው በራፍ የምትደፊው? ልብስ ያጠብሽበትን፣ ሁለተኛ ዕቃ ያጣጠብሽበትን እያጠራቀምሽ ሰው በራፍ ለምንድን ነው የምትደፊው እላታለሁ።
እሱማ ሌላም ሌላም አለ እማማ ዝናሽዬ። እንደው አንዳንዴ ጥሩ ወጥ ትሰራለች። ምግብ ስትሰራ አቤት ባለሙያ ናት።
ዘፍን ሰርገኛ 10,000 ብር ሸለመ። 10,000 ብር የመኪና ልቆርብ የምሄድበት መኪና የተገዛበት ገንዘብ ተጨምሮ ይሄ ልቆርብ የምሄድበት መኪና።
አሁን እንደው እዛ ጋር ብቀመጥ ይሻለኝ ነበር እኮ እማማ።
አይ ቁጭ በሉ። እዚህ መደገፊያ የለም። እዛ አንተ ምን ነው እዚያው ወደዚሁ
እና ለጀማነሽ የሚነግሩኝ ነገር እንደው ሙያዋ አቤት ገንፎ ስትሰራ
ለእኔ ነው የሚነግሩኝ። እንደገና አብሬ የኖርኩትን።
እኮ አሁን የሚያሳስቡልኝ ነገር አለ።
የጀማነሽን ሙያ ለእኔ አይደለም የሚነግሩኝ።
ስለ ሙያው አይደለም የሚነግሩልኝ ነገር አለ፣ የሚነግሩልኝ ነገር አለ።
ቆይ አዳምጡኝ። አዳምጡኝ። የሰርጋቸው ዕለት ሰርግ ዘካራስ የሰርጋቸው ዕለት ዘካራስ ነጭ በነጭ ልብስ አልብሶ ወስዶ ሰርጉ ላይ ቁጭ አደረገኝ።
አዎ። ከዛ?
የሰርግ ዘፈን እየዘፈንኩ የሰርግ ዘፈን እየዘፈንኩ ሰርገኛው 10,000 ብር ሸለመኝ።
10,000 እዛ ላይ ተጨመረና
ሰርገኛው 10,000 ብር በሸለመው ላይ ገንዘብ ተጨምሮ ይሄ ልቆርብበት የምሄድበት መኪና ተገዛበት።
10,000 ብር ላይ ተጨምሮ።
እሱን እኔ እነግራለሁ።
አልሰሙኝም የምሎትን እኮ።
ለእሷ ሙያ ለእኔ አይነግሩኝም። አብሬ ነው የኖርኩት።
ስለ ሙያዋ ለመናገር አይደለም።
እሺ።
ምግብ ስትሰራ እየሰሙኝ ነው?
እሰማለሁ።
እንግዲህ ያው ጎረቤትም አይደለው።
እሺ።
የምትሰራው ምግብ አቤት ማማሩ ይሸተኛል፣ ይሸተኛል። እንደው ምን አለበት እንደው አንድ ጭልፋ አንድ ግማሽ እንጀራ አድርጋ ምን አለበት ብታቀብለኝ? ምን አለበት? ንገሩልኝ፣ ንገሩልኝ።
ገረድ ነበር ሰራተኛ ሄደችባት።
ውይ ኧረ የላትም።
እሷ ተቀኑ ግማሽ ሰዓት ዩኒቨርሲቲ ትምህርት እየተማረኝ ነው። ዩኒቨርሲቲ ትምህርት።
ቢሆንስ ምን አለበት?
እንደማመጥ።
ቢሆንስ?
ካልተቀበሉኝ አልሰማም።
እሺ።
እንደማመጥ፣ የእርስዎንም እቀበላለሁ። እሑድ ወይዘሮ አንቺን አሉ ስሙኝ፣ የእርስዎንም እቀበላለሁ። ተቀኑ ግማሽ ሰዓት ዩኒቨርሲቲ ትምህርት እየተማረች ነው። አሁን ተቀኑ ግማሽ ሰዓት ዩኒቨርሲቲ ትምህርት እየተማረች ነው። ተቀኑ ግማሽ ሰዓት ደሞዝ የምትበላበት ስራ አላት። ጊዜ የላትም። እንኳን ለእርስዎ ምግብ ሰጥታ ልትሰጥ ለእኔም የምትልክ የነበረው አሁን አልተመቻትም። ለእኔም እየሰራች አንዳንዴም እየያዘች የምትመጣልኝ የነበረው አሁን አልተመቻትም። በጣም አልተመቻትም።
እማማ ዝናሽ ሽንት ቤት ይኖር ይሆን? ሽንት የመጣ
ያው አሳይዎታል። ሽንት ቤት ወዲያ ወዲያ ነው። ጠይቋቸው። ኧረ እሱ ጋር ጓሮ አይደለም። ኧረ ጓሮ አይደለም፣ እሱ ጋር አይደለም። ኧረ ጓሮ እሱ ጋር አይደለም። ወታደሮቹ መጥተው የሚፈትሹ አሉ። ምን መከራ መጣ። ፍራጅ ፈረድክብኝ እንደው ጌታዬ። ጓሮ ሽንት ቤት የለም እዚህ ጓሮ ሽንት ቤት የለም። እቃ ተቆልሎበታል። እቃ መቆለል ያለው ጓሮ አንተ ነህ አምጥተህ እዚህ መከራ አንተ ነህ አምጥተህ አሳይተህ። ሰሞኑን ፈልገው ፈልገው ቤቱን የሚያሳያቸው አጥቶ ተመልሰው ቤታቸው ሄዱ ብሎኛል ዘካራስ። ቀበሉም የራሳቸውን ብቻ። እንደገና ጀማነሽ ለእኔ እንኳን አንዳንድ ጊዜ በሰሃን እየያዘችልኝ የምትመጣውን ትታለች። ለምን አልተመቻትም? ይኸው ተቀኑ ግማሽ ሰዓት ዩኒቨርሲቲ ትምህርት እየተማረች ነው። ተቀኑ ግማሽ ሰዓት ዩኒቨርሲቲ ትምህርት እየተማረች ነው።